ረጅም ዓመት አሜሪካን ሀገር ፓስተር የሆነ ሰው እኔ አላቅህም፣ ጌታን ለመቀበል ፈልጌ ነው አለ። በቃ literally ጌታን ልቀበል ተወልጄ ያደግኩት church ውስጥ ነው። 15 ሰዓት ነው የሰማሁት። ከሰማሁት ቀን ጀምሬ ማለት ነው አለ። አሁን ሶስተኛ ቀኔ ነው። ምግብ አልበላሁም፣ ምን አላልኩም። ህይወቴና ኑሮዬ በሙሉ የተያዘው አሁን አወቅኩት። እና በጣም ገርሞኝ እሱን ስዘጋ አብሬያት ወደ 18 ዓመት ሙሉ ያገለገልኳት ልጅ ደውላ the same ነገር ነገረችኝ። ሶስተኛ ቀኔ ነው ዳንኤል፣ I'm sorry፣ በቃ በ life ኤ ውስጥ የትኛው ችግር እንዳለ ገባኝ ነው። Maybe ስንመለከተው በጣም አብሬያችሁ ስላለው ብዙ ነገር normal የሆነባችሁ ይሆናል። ነገር ግን ማስተምራችሁ ካልጠቀማችሁ አረም ምን ምን ህይወት እንደሚኖራችሁ የግድ ብዙዎች የተጎዱበትን ነገር ነው ማወራክ። ብዙዎች ተጎድተዋል፣ እያገለገሉ ሞተዋል። ረጅም ዓመት አገልግያለሁ፣ ፓስተር ነኝ፣ ስሜን አልነግርህም ዳንኤል ስለምታቀኝ፣ ነገር ግን ጌታን እንድቀበል ምራኛል። እያለቀሰ ነው። Already እኮ ይሄን no no፣ አሁን ተወኝ፣ ምንም አንተ የምትለውን ሁሉ ስለሚገባኝ ተወኝ። አሁን ፈልጋለሁ፣ አዲስ ሰው መሆን ፈልጋለሁ። በቃ አዲስ brand new ሆኜ ክርስትናን መጀመር ፈልጋለሁ። ምንም ስሜት የማይሰጣችሁ ከሆነ የሆነ ነገር ሆናችኋል። Somewhere ላይ የሆነ ነገር ሆናችኋል። Life እግዚአብሔርን መፍራት ነው። የበረከት ቁልፉ ማገልገል አይደለም። ደግሜ እላለሁ፣ የበረከት ቁልፉ ማገልገል አይደለም። የበረከት ቁልፉ እግዚአብሔርን መፍራት ነው። ለፈለጋችሁት በህይወታችሁ የሚጠቅማችሁ ፍርሃታችሁ ብቻ። ያ ህይወት ከገባባችሁ ታላቅ ሰው ትሆናላችሁ። ያ ህይወት ካልገባባችሁ miss ታደርጋላችሁ። ስለዚህም መልካምን ዘመን ማየት የሚፈቅድ ሰው ማን ነው? System ኡ ነው የሚነግርህ። መልካም ዘመን ማየት የማይወድ ማን አለ? በህይወቱ ዘመን ሁሉ በጎ እንዲሆንልህ የምትፈልግ ሰው ማን ነው? System ኡ ነው። ረጅም እድሜ መኖር የማይፈልግ ሰው ማን ነው? System ኡ ነው። ከሰው ጋር በሰላም መኖር የማይፈልግ ሰው ማን ነው? System ኡ። እግዚአብሔር ራሱን ይገልጥለታል፣ ፊቱን ያበራለታል። ያ ማለት ምንድነው? የእግዚአብሔር ህልውና ክብሩ ይታይበታል። System ኡ። ምን ሌላ ነገር መሄድ አስፈለገ? ወዴትስ መሄድ እንችላለን? በተለይ የወሰናችሁና የቆረጣችሁ ሰዎች እንዲሁ ጊዜ ማሳለፊያ ብላችሁ የምትመጡ ካላችሁ ችግር የለውም፣ እንኳን ደህና መጣችሁ። ነገር ግን በቃ ህይወቴ በቃ ከእግዚአብሔር ጋር ነው ብላችሁ የምታምኑ ሰዎች፣ ከእግዚአብሔር ጋር ነው ከዚህ በኋላ የኔ ህይወት ብላችሁ የቆረጣችሁ ሰዎች፣ ሌላ መንገድ ቢኖር እነግራችሁ ነበር። እንደኔ long የሆነ አመታቶች፣ ረጅም አመታቶች መጥተህ የሆነ ቦታ ላይ ባነክ ወይኔ ብለህ ብትመለስ ምን ይጠቅምሃል? ምን ይጠቅምሃል? Key point እግዚአብሔርን የመፍራት ህይወት ከሆነ exercise የምታደርገው አንተ ነህ። ማንም አያደርግልህም። Destiny ማውጣት የራስ ድርሻ ነው። እየሰማችሁ ነው። Destiny ማውጣት የራስ ድርሻ ነው። ለምሳሌ ነው ያልኩት። እየተማረ ነው፣ እዚህ አገልጋይ መሆን እንደሚፈልግ አውቃለሁ፣ ሳየው ይገባኛል። ነገር ግን አይጽፍም ወይ ስለማይጽፍ ነገ ለማስተማር ሂድ ብዬ ብልከው ከ2 ቀን በላይ መስበክ አቅቶት ይቆማል። ምክንያቱም ወረቀት ምን አይልም፣ አይረሳም። በደንብ ተመልከቱ። Destiny ያላቸው ሰዎች፣ አርቀው የሚያዩ ሰዎች የጥቂቷን ቀን አይንቁም። የጥቂቷ ቀን የሚቀጥለው የብዙ ህዝብ፣ የብዙ millions ህይወት እንደሆነ ያውቁታል። የጥቂቷ ቀን የ life ኣቸው መጀመሪያ እንደሆነ ያምናሉ። የሚቀጥለው እንደ ወንዝ ፈሳሽ የሚሆነው ይሄኛው እንደሆነ ያውቁታል። በሌላ አማርኛ ላሳይ። አንዳንድ ጊዜ ደብተሮቼን አይታችሁ እንደሆነ የተቦዳደሱ ናቸው። አጀንዳዎች ራሱ ቡድስድስ ያለ አብዛኛው 1994፣ 95፣ 96 በነጮች ነው ማወራክ ትምህርቶች ናቸው። አምጥቼ ግን አሳያለሁ። ብዙ መስተካከል ያሉበትን አወጣቸዋለሁ። ያን ጊዜ ሙሉ ላይሆን ይችላል፣ ግን idea ው ግን አለኝ። የዛ ጊዜ ሁለት ሰው ሳስተምር፣ ሁለት ሰው፣ አንዳንዴ አንድ ሰው፣ ሰዓት ጠብቄ በሰዓቱ ቁጭ ብዬ እጠብቃለሁ። ቢመጡም ባይመጡም አንድ ሰው በስነ ስርዓት አሁን እንደማስተምር ሰዓት ሳላዛንፍ አስተምሬ እሄዳለሁ። አንድ ሰው፣ እነሱ ያረፍዳሉ እንጂ እኔ አላረፍድም። ምክንያቱም ነገ እንደማስተምር አውቃለሁ። By the way አንተም መንገዴ ነክ እንጂ አንተ አይደለህም። አንተም መንገዴ ነክ። ፓርላማ ላይ እንደማስተምር አውቃለሁ። በደምብ ስሙ። ፓርላማ ላይ እንደማስተምር አውቃለሁ። ጊዜ ወስጄ ለነሱ ፕሮግራም ተሰጥቶ በሳምንት ወይ 2 ቀን ወይ አንድ ቀን ቁጭ ብለው ምን እላለሁ፣ ይማራሉ። እንዲህ ስል ፓርላማ ነገ የሚገባው እኮ ትናንትና እዚህ ቁጭ ያለው masters ኡን chemistry የሰራው ልጅ ምናምን፣ ትምህርትሽ philosophy ነው ምናምን ሁለት የመሰከረው ማለት ነው። እነሱ ናቸው ነገ እኮ እዛ የሚሆኑት እነሱ ናቸው። ስም ወድጄ መሰለ ዩኒቨርሲቲዎችን ማስተምረው። የዚችኛዋ ቀን ናት የነገን ህይወቴ የምትለው የምትሰራው እንጂ የዛሬዋን ያልዘራኋትን የነገን ልሰራ ምን አለ አልችልም። This principle ነው፣ ህጉ አይለወጥም። ህጉ ፈጽሞ አይለወጥም። በእውነት አይለወጥም። የማይለወጥ ህግ ነው ያለው። እግዚአብሔርን መፍራት አሁን ብትፈራው የህይወትን መጨረሻውን እየሰራኸው ነው። የህይወትን መጨረሻን እያበጀኸው ነው። የጉዞውን ስፋቱን እያበጀህ ነው። ጉዞውን ነው የምታሰፋው። ኑሮህን ነው የምታሰፋው። ሰላምህን ነው የምታሰፋው። በደንብ አስተውል። የመንገድህን እርዝመት ነው የምታሰፋው። መጽሐፍ ቅዱስ እግዚአብሔርን መፍራት ረጅም እድሜን ይሰጣል ማለት ረጅም እድሜ በምድር ላይ እንድትኖር ከሚያደርግ ነገር አንደኛው እግዚአብሔርን መፍራት ነው ማለት ነው። አባትና እናትን አክብር ነው የመጀመሪያው። ሁለተኛው ምንድነው ሲባል ከሱ የአባትና እናትን የማክበር ውጤቱ የሚሆነው መጀመሪያ እግዚአብሔርን ከፈራ እናትና አባትን ታከብራለህ። ስለዚህ እግዚአብሔርን መፍራት በምድር ላይ ረጅም እድሜ ይሰጥሃል ካለ እግዚአብሔርን መፍራት ረጅም እድሜ ማንም አይፈልጋለ ጤነኛ ያደርግሃል ያለው እግዚአብሔርን መፍራት ከሆነ ጤነኛ መሆን የምትፈልግ ሰው ካለ እሱ easy ምንም እንትን አይደለም። እግዚአብሔርን በመፍራት ትኖራለህ። እግዚአብሔርን በመፍራት ነቀዝና ኩብኩባ የበላብህ ዘመኖች ይመለሳሉ ካለ እግዚአብሔር በበቀል ይወጣል ካለ ወንድሜ ምን ሌላ አስፈለገ? 7 ቀን ጾምና ጸሎት አደርጋለሁ። ምን ልበል? ነቀዝና ኩብኩባ የበላብኝን ዘመን ለመመለስ 7 ቀን አወጣለሁ። የራብ አድማ ተለብልበህ ትወጣለህ። እኔ ተለብልቤ ወጥቻለሁና ጾምና ጸሎቱ ምንም የሚያደርገው ነገር የለም። እግዚአብሔርን መፍራት ብቻ ነው ወንድሜ መንገድህን የሚያቀናልህ። በጣም የሚደንቀኝ በመጽሐፍ ቅዱስ ላይ እግዚአብሔርን በመፍራቱ ቀኑን ያያል። በኢየሱስ ስም እግዚአብሔርን በመፍራቱ ቀንን ማየት ከቻልክ ቀንን ታየዋል ማለት ምንድነው? የተመደቡልህ ቀኖች አሉ። እነኛ ቀኖችን የምታይባቸው ወራቶች ይመጣሉ፣ ሰዓቶች ይመጣሉ። እነኛ የሚመጡት ከልቤ እነግርሃለሁ በመፍራቱ ነው። ቀኑን ያያል፣ ቀኑን ያያል፣ ቀኑን ያያል። ምን አይነት ቀን እንዳለ ተመልከት። እግዚአብሔርን በመፍራቱ ነው። ይህ ሰው እግዚአብሔርን በመፍራቱ ነው። የተመደበልህ ቀን አለ፣ የምትኖርህ ቀን አለ፣ የሚደርስህ ነገር አለ። እግዚአብሔር ያወጀልህ ምድርና ሰማይ ከመፈጠሯ በፊት ያሰበው ሐሳብ አለ። በዛ ሐሳብ ውስጥ በክርስቶስ ውስጥ ሆነ ስትድን እግዚአብሔር የወሰነልህ ውሳኔ አለ። ይህ ነው ኤፌሶን ምዕራፍ 2 ላይ ያለውን ላንብብላችሁ። በጣም የሚደንቀኝን part እኛ ፍጥረቱ ነንና፣ በጣም ይገርመኛል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን፣ በደንብ ይኸው፣ እግዚአብሔር አስቀድሞ ያዘጋጀውን ተመልከተው፣ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምናምን ተፈጠረ። መልካሙን ስራ ለማድረግ በእንትኑ ላይ በ Amplified Bible ኡ He prepare and arrange for us ይላል። ማለት አዘጋጅቶ እንትኑ አስቀምጦት በቀኑ፣ በሰዓቱ፣ በወራቱ እንዲሁም ደግሞ በአመታቱ ይሄ ነገር ለዚህ ሰው ይሁንለት ብሎ እግዚአብሔር መልካም ነገር አዘጋጅቷል። እግዚአብሔርን በመፍራት ቀንህን ታያለህ ካለ ይህንን ነው እግዚአብሔር ያዘጋጀው የምትገባበት። ይህንን ነው እግዚአብሔር ያዘጋጀውን ገብተህበት የምትኖረው። እግዚአብሔር ያዘጋጀው ስለመኖር ነው ዋናው ዓላማችን። Pre-arrange ነው የሚለው። ስለዚህ እግዚአብሔር ያንን ገና ከመጀመሪያው pre-arrange ያደረገው ነገር ኢየሱስ ሲመጣ ምንድነው ያለው? ቀኑ ናት ነው እኮ ያለው። ጌታ ራሱ ሲመጣ ያለውን ሰምተሃል። ያለው ነገር ምንድነው ሲባል ቀን ሳለ የአባቴን ስራ ምን እሰራ ዘንድ ምን ብሎኛል? ልኮኛል። በእኔ እንዲሰራ የወሰነው ነው፣ በእኔ እንዲደረግ የወሰነው። ስለዚህ አንተ ጋር ነው ያለው ነገሩ ማለት ነው። አንተ ጋር ነው የሚፈጸመው፣ አንተ ጋር ነው የሚወጣው፣ አንተ ጋር ነው የሚገባው። This is the Lord has made, be rejoice and glad with it የሚለው ይሄ ይቺ ቀን የማን ቀን ናት? የእግዚአብሔር ቀን ናት። በእሷ ምን ይበለን? ደስ ይበለን የሚለው ይሄኛው ቀን ልክ አንደኛ ቆሮንቶስ ላይ ነው። ይህ ቀን የማን ነው አለ? የጌታ ነው። ቀኑ የማን ነው? የጌታ ነው። ወራቱ የማን ነው? የጌታ ነው። ስለዚህ የጉብኝት ወራት ነው፣ የቀኑ ጌታ ነው። ስለዚህ አንተ እግዚአብሔርን ብትፈራ አሁን ነው ጊዜው፣ season ኡ አሁን ነው። ነገ አይደለም፣ ወይ የምትጠብቀው ነገር አይደለም፣ ዛሬ ነው። ስለዚህ ምን በዚህ season ውስጥ ግባልኝ ነው እግዚአብሔር የሚለው። በዚህ season ውስጥ ግባልኝ፣ በዚህ season ውስጥ ብትገባልኝ እኔ አደርገዋለሁ ማለት በመፍራት የምታገኛቸው ከሆነ፣ በመፍራት አንተ እነኚህ ነገሮች የተዘጋጁልን ሰማይ ለአንተ ያዘጋጀው፣ ሰማይ በእናት ማህፀን ሳትገባ የወሰነልን፣ ሰማይ በእናት ማህፀን ሳለ ይሄ መሆን አለበት ብሎ ምን ብሎ የወሰነው ማንነትን የምታገኘው በእግዚአብሔር በመፍራት።